ጤና ይስጥልን ውድ የፒላር ሚዲያ ቤተሰቦች፣ እነሆ የሰዓቱን የፒላር መረጃ ማሰማት ጀመርን። እንድትከታተሉን ጋብዘናችኋል። መልካም ቆይታ። በቅድሚያም አበይት ነጥቦቹን። አንድ ዓመት ያለፈው በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደውን ግጭትን ለማስቆም በተጨባጭ የተጀመረ ጥረት የለም ተባለ። አገራዊ ምክክር ኮሚሽን በሶማሌ ክልል የአጀንዳ ማሰባሰብና የምክክር መድረኮች እንደሚያካሄድ አስታወቀ። የናይል ተፋሰስ የትብብር ማዕቀፍ በይፋ ወደ ትግበራ ገባ። ከውጪ ቻይና ጦር በታይዋን አቅራቢያ ለጦርነት የተዘጋጀ መሆኑን አሳየ። ሂዝቦላ ባደረሰው የድሮን ጥቃት አራት የእስራኤል ወታደሮች ተገደሉ። ዜናውን በዝርዝር እናሰማለን። ሁለተኛ ዓመቱን የያዘው በአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት ለማስቆም በተጨባጭ የተጀመረ ጥረት የለም ተባለ። በክረምቱ ወራት ተቀዛቅዞ የነበረው ግጭት ባለፉት ጥቂት ሳምንታት መልሶ ያገረሸ ሲሆን በተለየ በጎጃም አካባቢዎች ከባድ መሆኑን ነዋሪዎች ተናግረዋል። መንግስት የፋኖ ታጣቂዎችን ለመቆጣጠር ሰፊ ዘመቻ መጀመሩን የገለጸ ሲሆን ታጣቂዎች ደግሞ ባለፈው ዓመት ከነበሩበት አቋም ጋር ሲነጻጸር በእጅጉ መጠናከራቸውንና የመንግስት ኃይልን ለመገዳደር የሚያስችል አቅም መፍጠራቸውን አማራ ፋኖ በጎጃም ምክትል ሰብሳቢ ፋኖ አስረስ ማረ ከቢቢሲ ጋር በነበራቸው ቆይታ ተናግረዋል። ክልሉን ቀውስ ውስጥ ያስገባውን ግጭት ለማስቆም የአማራ ክልልና የፌዴራል መንግስት ለንግግር በራቸው ክፍት መሆኑን እንዲሁም ሁለቱን ወገኖች የሚያሸማግል ምክር ቤት ቢቋቋምም እስካሁን በተጨባጭ የተጀመረ ወይም የተካሄደ ጥረት ስለመኖሩ በይፋ የተባለ ነገር የለም። የምንታገለው ለፖለቲካ ጥያቄ ነው፣ ግባችን ሰላም ማምጣት ነው የሚለው የአማራ ፋኖ በጎጃም ምክትል ሰብሳቢ አስረስ ማረ ሰላምን በፖለቲካዊ መንገድ ማምጣት ስላልቻልን በኃይል ለማምጣት የምናደርገው ትግል ነው ሲል ከቢቢሲ ጋር በነበረው ቆይታ ተናግረዋል። የምናልመው ግብ ተሳክቶ ህዝቡ ማህበራዊ እረፍት ቢያገኝ ደስታችን ወደር የለውም በማለት ቡድኑ ሀቀኛ ድርድርን በመርህ ደረጃ እንደሚቀበልም ገልጸዋል። ነገር ግን የብልጽግና መንግስት ሀቀኛ ድርድር ስለመፈለጉ ጥርጣሬ እንዳላቸውም ተናግረዋል። በሁሉም የፖለቲካ ተዋናዮች ዘንድ ተአማኒ የሆነ እና የአማራን ጥያቄ የሚመለስበት እድል ካለ ወደ ድርድር የማንመጣበት ሁኔታ የለም የሚለው አስረስ፣ ነገር ግን እስካሁን ይፋዊ የድርድር ጥያቄ እንዳልቀረበላቸውም ገልጸዋል። የጎጃም ፋኖ አስረስ ማረ በአንድ ዓመት ያገኙት የትጥቅ እንቅስቃሴ ልምድ መነሻ ግባቸውን ለማሳካት የሚያስችል አቅም እንደፈጠረላቸው በመጥቀስ በፖለቲካ ጥያቄ የተሸነፈ ኃይል በትግል የሚያሸንፍበት አቅም የለውም በማለት የተነሱለት የአማራ ሕዝብ ጥያቄ ምላሽ ሳያገኝ እንቅስቃሴያቸውን እንደማያኮላሽ በእርግጠኝነት ተናግረዋል። ይህ በእንዲህ እንዳለ አንድ ዓመት ያለፈው የአማራ ክልል በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚካሄደው ግጭት በክልሉ አጠቃላይ እንቅስቃሴና በህዝቡ የዕለት ተዕለት ህይወት ላይ ከባድ ጫና ማሳደሩ በይፋ የታየ መሆኑ ታውቋል። በዚህም ሳቢያ ባለፈው ዓመት በክልሉ ወደ ትምህርት ቤት መሄድ ከነበረባቸው 6 ሚሊዮን ተማሪዎች መካከል ከግማሽ በላይ የሚሆኑት በግጭቱ ምክንያት ከትምህርት ገበታቸው ለመፈናቀል ተገደዋል። በዚህ ዓመትም 7 ሚሊዮን ተማሪዎችን ለመመዝገብ ቢታቀድም የተመዘገቡት ከ2 ሚሊዮን በታች መሆናቸውን ክልሉ ገልጸዋል። ሀገራዊ ምክክር ኮሚሽን ከዛሬ ጀምሮ በሶማሌ ክልል የአጀንዳ ማሰባሰብና የምክክር መድረኮች እንደሚያካሂድ አስታውቋል። ኮሚሽኑ ከክልሉ 104 ወረዳዎችና ከተማ አስተዳደሮች የተመረጡ የተለያዩ የህብረተሰብ ክፍሎች ወኪሎች የምክክር መድረክ የሚያካሂደው በጅጅጋ፣ ጎዴ እና ዶሎ ኦዶ ከተሞች እንደሆነ ገልጠዋል። በአጀንዳ ማሰባሰቡ መድረክ የተለያዩ የህብረተሰብ ክፍሎች፣ የፖለቲካ ፓርቲዎች፣ የተለያዩ ተቋማትና ማህበራት፣ የመንግስት አስፈጻሚ አካላት ተወካዮች ይገኛሉ ተብሏል። ኮሚሽኑ በሀገራዊ ምክክር ጉባኤ የሚሳተፉትና የክልሉ ወኪሎችን ያስመርጣል ተብሏል። ኮሚሽኑ እስካሁን በሁለቱ ከተሞች አስተዳደሮች በአፋር፣ ሲዳማ፣ ቤኒሻንጉል ጉሙዝ፣ ጋምቤላ፣ ሐረሪ፣ ሲዳማና ማዕከላዊ ኢትዮጵያ ክልሎች የአጀንዳ ማሰባሰብ ሂደቶችን አጠናቋል። የናይል ተፋሰስ የትብብር ማዕቀፍ ከትናንት ጀምሮ በይፋ ወደ ትግበራ ገብቷል። ማዕቀፉ የናይል ኮሚሽንን በማቋቋም የናይል ወንዝን አጠቃቀምና አስተዳደር በህጋዊና ተቋማዊ ማዕቀፍ እንዲመራ የሚያስችል ነው። የማዕቀፉ ስምምነት ፈራሚዎች ኢትዮጵያ፣ ኡጋንዳ፣ ሩዋንዳ፣ ደቡብ ሱዳን፣ ታንዛኒያና ቡሩንዲ ናቸው። ላለፉት 14 ዓመታት ማዕቀፉ ወደ ትግበራ እንዲገባ ከ10ሩ ተፋሰስ ሀገራት የስድስቱ ፊርማ ያስፈልግ ነበረ። ግብፅና ሱዳን የናይል ተፋሰስ ሀገራት የትብብር ማዕቀፍ ተፈጻሚ ሊሆንባቸው እንደማይችል በመግለጽ ውድቅ አድርገውታል። ሁለቱ ሀገራት የትብብር ማዕቀፉ ሙሉ መግባባት የሌለበትና የዓለም አቀፍ ሕግጋትና መርሆችን ያላከበረ መሆኑን ገልጸዋል። የትብብር ማዕቀፉ የናይል ተፋሰስ ሀገራትን የሚወክል ተደርጎ ሊወሰድ አይችልም ያሉት ግብፅና ሱዳን የታችኛው ተፋሰስ ሀገራት ወደ መጀመሪያው የናይል Basin Initiative እንዲመለሱና ሁሉን አስማሚ ማዕቀፍ እንዲዘጋጅ ጥሪ አድርገዋል። ከውጭ ከያዝናቸው መረጃዎች መካከል ሂዝቦላ ባደረሰው የድሮን ጥቃት አራት የእስራኤል ወታደሮች ተገደሉ። የእስራኤል የጦር ኃይል IDF በሰሜናዊ እስራኤል በድሮን ጥቃት አራት ወታደሮች ሲገደሉ 60 ገደማ ሰዎች ደግሞ መቁሰላቸውን አስታወቀ። IDF እንዳለው ሰባት ወታደሮች ክፉኛ ቆስለው ሕክምና እየተደረገላቸው መሆኑን ገልጸዋል። ጥቃቱ የደረሰው ከሃይፋ 33 ኪሎ ሜትር ርቀት ላይ በምትገኘው ቢንያማን ከተማ አቅራቢያ በሚገኘው የወታደሮች ካምፕ ላይ ነው።
ሂዝቦላ ለጥቃቱ ኃላፊነት ወስደዋል። ዓላማ ባደረገው የአካባቢውን ያለውን የአይዲኤፍ ጎላኒ ብርጌድ ማሰልጠኛ ጣቢያ መሆኑን አስታውቀዋል። ጎላኒ ብርጌድ የተባለው ማሰልጠኛ ጣቢያ በቴልአቪቭና ሃይፋ መካከል የሚገኝ ነው። የሊባኖስ ታጣቂ ቡድን በመገናኛ ቢሮ በኩል ባወጣው መግለጫ ጥቃቱን ያደረሰው ሐሙስ ዕለት እስራኤል በደቡባዊ ሊባኖስ እና በቤይሩት ላደረሰችው ጥቃት ምላሽ እንዲሆን ነው ብለዋል። ቡድኑ እንዳለው በሰሜናዊ እስራኤል የሚገኘውን ጣቢያ የመታው በድሮን መንጋ ነው። ኤምዲኤ የተባለው የእስራኤል የአምቡላንስ አገልግሎት በጥቃቱ ምክንያት 61 ሰዎች መቁሰላቸውን አስታውቆ ሶስት ግለሰቦች ለሕይወታቸው አስጊ አደጋ እንደደረሰባቸው ገልጸዋል። ኤምዲኤ እንደሚለው ከቁስለኞቹ መካከል 37 የሚሆኑት በሄሊኮፕተር እና በአምቡላንስ ወደ ስምንት ሆስፒታሎች ተወስደዋል። አይዲኤፍ ስድስት ወታደሮች መሞታቸውን ሲያረጋግጥ ኤምዲኤ ደግሞ ሶስት ክፉኛ የቆሰሉ፣ 18 መካከለኛ የሚባል አደጋ የደረሰባቸው፣ 31 አነስተኛ ጉዳት የደረሰባቸውና ዘጠኙ ደግሞ ድንጋጤ ውስጥ የሚገኙ ናቸው ብለዋል። የእስራኤል መንግስት አደጋ ሲደርስ የሀገሪቱ መገናኛ ብዙሃን ምን ላይና የት አካባቢ ጥቃት እንደደረሰ አይዲኤፍ ሳያረጋግጡ መዘገብ አይችሉም ይላል። ይህን ተከትሎ ጥቃቱ የደረሰው ቤንያሚን ወታደራዊ ጣቢያ ላይ መሆኑን አይዲኤፍ እስኪያሳውቅ ድረስ መጠበቅ ነበረባቸው። አንዳንድ የእስራኤል መገናኛ ብዙሃን ወታደራዊ ጣቢያ ዝቅ ብሎ በሚበሩና ከሊባኖስ በተተኮሱ ድሮኖች ነው የተመታው ሲሉ ዘግበዋል። ቻይና ጦር በታይዋን አቅራቢያ ለጦርነት የተዘጋጀ መሆኑን አሳየ። የቻይና አውሮፕላን ተሸካሚ የባህር ኃይል መርከብ ቡድን ወደ ደሴቲቷ ደቡባዊ አቅጣጫ መቅዘፉን ታይዋን አስታውቃለች። የቻይና ጦርም ዛሬ ባወጣው የቪዲዮ መልእክት ለውጊያ የተዘጋጀ መሆኑን አስታውቋል። ትኩረቱ ታይዋን ላይ መሆኑን ያመለከተ ነው የተባለው የቻይና ጦር ያሰራጨው ቪዲዮ ምስል የጦር መርከቦችን፣ ተዋጊ ጀቶችን፣ ሚሳኤል ማስወንጨፊያዎችና የባህር ሰርጓጅ ተሽከርካሪዎችን አሳይቷል። ራስ ገዟን ታይዋንን የራሷ ግዛት አድርጋ የምትመለከተው ቻይና ተገንጣይ ስትል የምትፈርጀውን የታይዋን ፕሬዚዳንት ቼንግ ቴን ትቃወማለች። ፕሬዚዳንቱ ባለፈው ሳምንት በታይዋን በብሔራዊ ቀን ላይ ባሰሙት ንግግር የቻይና ታይዋንን በምንም መልኩ የመወከል መብት እንደሌላት ገልጸዋል። ደሴቲቱ እንደ አየር ንብረት በመሳሰሉ ጉዳዮች ላይ ብቻ ከቤጂንግ ጋር አብራ ለመስራት ፈቃደኛ መሆኗን ተናግረዋል። በሌላ በኩል የቻይና ንግድ ሚኒስቴር በቅርቡ ታይዋን ላይ ተጨማሪ የንግድ ማዕቀብ እንደሚጥል አስፈራርተዋል። የታይዋን መንግስት በበኩሉ የደሴቲቱን የወደፊት ዕጣ የሚወስኑት የታይዋን ዜጎች ብቻ ናቸው ብለዋል። የቻይና መገናኛ ብዙሃን ይህ የፕሬዝዳንቱ ንግግር የሁለቱን ግንኙነት በቀጥታ የሚጎዳ ነው ሲሉ፣ የቻይና ጦርም እንደ ወትሮ ሁሉ በደሴቲቱ ዙሪያ ማንዣበቡን ይዟል። የታይዋን የመከላከያ ሚኒስቴር ሁኔታውን በቅርበት የተከታተለና የቻይናን ወታደራዊ እንቅስቃሴ በንቃት በመጠበቅ ላይ መሆኑን አስታውቀዋል። የዕለቱ መረጃችንን በዚህ እንቋጫለን። ለተሻለ መረጃ ፒላር ሚዲያ subscribe፣ like አድርጉ። ፒላር ሚዲያን ይደግፉ።